ለመጨረሻው ፍልሚያ በጋራ የቆሙት ራሽያና ኢራን።
A new global alliance is now in the making, an alliance between Iran and Moscow.
በቀደመው ጊዜም ቢሆን የራሽያና ኢራን ወዳጅነት ጥብቅ እንደነበረ ብዙ ተብሎለታል። ዘርፈ ብዙ ግንኙነት ያላቸው ሁለቱ ሀገራት በኢኮኖሚ፣ በፖለቲካና ወታደራዊ ትስስራቸው የጠነከረ ነበር። የምዕራቡ ጫናን በመቋቋም ረገድ ቻይናን ጨምሮ ሦስቱ ሀገራት ጥብቅ ትስስሮሽና ወዳጅነት እንደመሰረቱ ይታወቃል። አሁን ላይ ጎልቶ በሚታየው የኢኮኖሚ ፍጥጫ ሦስቱንም ሀገራት በአንድ ላይ የሚያሰልፍ ቢሆንም፣ በወታደራዊ መስክ ግን የምዕራቡ ጉልበት በራሽያና ኢራን ላይ ያተኮረ ሆኗል። በመካከለኛው ምስራቅ ኢራን የምዕራቡ የጥቃት ማዕከል ስትሆን፣ በዩክሬን በሚደረገው ጦርነት ደግሞ ራሽያ ከመላ ምዕራባውያን ጋር እየተፋለመች ትገኛለች። ዛሬ ላይ ባለው ቁመና የቻይና ቀጥተኛ ተሳትፎ በኢኮኖሚውና ዲፕሎማሲው ላይ ሲሆን፣ በወታደራዊው ፍልሚያ የጀርባ ተዋናይ መሆኑን መርጣለች። ይህ አድብቶ የመጓዝ የቻይና መንገድ የፍጻሜ አሰላለፍ ከየት እንደሆነ ቢታወቅም፣ አሁን ባለው ነባራዊ ሁኔታም ምዕራቡ ቻይናን ወደዚህ ፍልሚያ ለመጋበዝ የፈለገ አይመስልም። ስለሆነም የምዕራቡ የቀጥታ ጥቃት ሰለባ የሆኑት ራሽያና ኢራን ይበልጥ ግንኙነታቸውን በማጥበቅ ጥቃታቸውን ለመከላከል በጋራ የቆሙ ሀገራት አድርጓቸዋል። ሁለቱ ሀገራትን ለይቶ የማጥቃት ዕቅድ የተነደፈው ዛሬ ሳይሆን ወደ ኋላ በሚመዘዘው ታሪክም ነው። የዓለም ኢኮኖሚ ፎረም በስዊዘርላንድ ዳቮስ ላይ ሲካሄድ ሁለት አይነት የመንግሥት ስርዓት ሞዴሎች ፊት ለፊት የተላተሙበት ነበር። የምዕራቡ ዓለም የሚመራበት የኢምፔሪያሊዝም ኒዮኮሎኒያሊዝም ስርዓት በአንድ በኩል በመሆን፣ ሶሻሊዝም ደግሞ ሌላው ዓለም በጠቅላላው ማለት ይቻላል የተሰለፉበት ነበር። የምዕራቡ ስርዓት ሁሉንም በመጠቅለል የሚታወቅ እንደመሆኑ መጠን በዚህ ስብሰባም የተገለጠው በጂኦግራፊያዊ አቀማመጡ ከነሱ ብዙ ርቀት ላይ የሚገኘውና ለባህር ላይ ንግድ እጅግ ወሳኝ በመሆኑ የሚጠቀሰው ዩሮዥያ በአካባቢው ሀገራት በቁጥጥር ስር እንዳይውል ማድረግ ነበር። ይህን ለማድረግ በአካባቢው የሚገኙ ሀገራት ወደፊት መጥተው ተፎካካሪ እንዳይሆኑ መጥፋት ነበረባቸው። በዚህ ወቅት ብቻ ሳይሆን ከቀደመው ዘመን ጀምሮ ትወጣለች፣ ወደፊት ትመጣለች የሚል ስጋት ያላቸው ራሽያ ላይ በመሆኑ የድብቅ አጀንዳቸው አካል የሆነውን ራሽያን የማጥቃት ሂደት ቀጥለውበታል። የራሽያ ጥቃት የጀመረው በዚህ ጊዜ ብቻ ሳይሆን ከ100 ዓመት በፊት የ British Empire የነገሰበትና በዩሮዥያ የባህር ላይ የንግድ መስመር ላይ ተፎካካሪ እንዳይነሳባት ድብቁን ሴራ ምዕራባውያን ኢምፔሪያሊስቶች በወጠኑበት ጊዜ ጀምሮ ነው። አሁንም ቢሆን ይህን ሴራቸውን ምዕራባውያን እየገፉበት ይገኛሉ። የዩክሬንና የራሽያ ጦርነትም የዚሁ የምዕራቡ ዓለም ፕሮጀክት አንድ አካል ነው። ሌሎችም ብዙ መንገዶች እየፈጸሙ ነው። ልዩነቱ በቀደመው ዘመን ወደፊት ትመጣለች ተብላ የምታሰጋው ራሽያ ነበረች ብቸኛዋ ተጠቂዋ። አሁን ግን ተቀይሯል። ራሽያ፣ ቻይና፣ ኢራንና ሌሎችም ተዋሳኝ ሀገራት ይሄ አይቀርላቸውም። የሰሞኑ የአዘርባጃን እንቅስቃሴም የዚሁ አካል ነው። በሰሜን በኩል ክሮሺያ በደቡብ ከኢራን ጋር የፈጠረችው ውጥረት ዝም ብሎ ይሆን አይደለም። አካባቢው፣ ቀጠናው ፈጽሞ ሰላም እንዲሆን አይፈለግም። ይህ ሁሉ በደል በራሽያ ላይ ሲፈጸም የኖረ፣ አሁንም እየተፈጸመ ያለ ነገር ነው። ከአሁኖቹ ጥብቅ ወዳጆችና የዩሮዥያ ወሰን ተጋሪዎች ቻይና፣ ኢራንና ራሽያ የወቅቱ ብቻ ሳይሆን አሁንም የጠላት አይን ማረፊያ ራሽያ ነች። በሌላ በኩል ስናይ ደግሞ ኢራን አለች። በ October 7 2023 እንደ አውሮፓውያኑ አቆጣጠር የተነሳው የመካከለኛው ምስራቅ ጦርነት ብዙ ግቦችን የሰነቀ ነበር። በሐማስ ተጀምሮ በሄዝቦላህ ቀጥሎ የበሽር አልአሳድ ስርዓትን አስወግዶ የመጨረሻ ግብ የነበረው ኢራንን በመምታት ስርዓቱን ማስወገድ ነበር። ሁሉም ቅድመ ሁኔታዎች በታቀዱት መሠረት ከተከወኑ በኋላ የኢራን ስትራቴጂክ አጋር ተብለው የተለዩት በጠቅላላ በሚባል ሁኔታ እንዲወድሙ ከተደረገ በኋላ ዋናው ዘመቻ በኢራን ላይ ተከፈተ። የኢራን ጥንካሬ የተጠበቀውን ውጤት ባያመጣም፣ በሀገረ ኢራን የስርዓት ለውጥ ባይከሰትም ዘመቻው ለጊዜው የቆመ መስሏል። አጋጣሚውና ሁኔታው እስካመቸ ድረስ ሁለቱ ሀገራት የምዕራቡ ጥቃት ወደፊትም ቢሆን አይቀርላቸውም። ለዚህም ነው ሁሌም ቢሆን ራሽያና ኢራን በጋራ መቆም ያለባቸው። ሁኔታዎች ስላላመቹ እንጂ ሁለቱን ሀገራት ማድቀቅ የረጅም ጊዜ ግብ ነው። የዓለም ሁኔታ ግን ተለዋዋጭና ተቀያያሪ ስለሆነ ነገሮች አንዳንዴ ይዘገያሉ። ምዕተ ዓመት የሞላው ዕቅድ ከዚህ ሁሉ ሴራ ጋር የሸረቡት ምዕራባውያን አሁን ላይ ሌላም እንቅፋት እየገጠማቸው ይመስላል። ዓለምን ለዘመናት ስትመራ የነበረችው ብሪቲሽ ወደ ሁለተኛው ረድፍ እንድትገባ ያስገደዳት የአሜሪካ ወደፊት መምጣት ነበር። የሁለተኛው ዓለም ጦርነት የመጨረሻ ውጤት በፈጠረው ሽግሽግ የኢምፔሪያሊስት ቁንጮ የነበረችው ብሪቲሽ ለ neo colonialist አሜሪካ ቦታውን በማስረከብ ዳግም ምዕራባዊነትን አጠናክረው ቀጠሉበት። በአዲስ ሐሳብ በአዲስ መንገድ እንደመጡ የሚናገሩት ዶናልድ ትራምፕ በዚህ ታላቅ ፕሮጀክት ላይ ከደቡብ ብሎክ ያልተናነሰ ፈተና እንደጋረጡበት ብዙ የፖለቲካ ተንታኞች እየተናገሩ ይገኛሉ። ከወራት በፊት በገልፍ ሀገራት በነበራቸው ጉብኝት ትራምፕ አጥብቀው ለመናዘዝ የሞከሩት አቋማቸው አሜሪካ በቀደመው የ neo colonialist መንገድ አትሄድም፣ አሜሪካ በሰው ሀገር ገብታ የስርዓት ለውጥ አታመጣም፣ አሜሪካ ሀገር አፍርሳ እንደገና ደግሞ ሀገር ልገንባ አትልም፣ እነዚህና ተመሳሳይ የጋርዮሽ መንገድ ለአሜሪካ አልጠቀማትም፣ የእኛ ዓላማ አሜሪካንን ማስቀደም ነው፣ መጀመሪያ አሜሪካ የሚል አቋማቸውን አንጸባርቀዋል። ይህ የትራምፕ መንገድ ከራሳቸው ከትራምፕ ስብዕና አንጻር ቃላቸው እምነት የሚጣልበት ባይሆንም መገለጫዎቹ ግን መታየት ጀምረው ነበር። ኔቶ ከሚባል የምዕራቡ የቃል ኪዳን ጦር አባልነት አሜሪካ እንድትወጣ አድርገዋል። ምዕራቡን ወክላ ከራሽያ ጋር ፊት ለፊት የገጠመችውን ዩክሬንን አርፈሽ ተቀመጪ ብለዋል። በኢኮኖሚው ፖሊሲያቸውም ሆነ በ geopolitical አጋርነታቸው የቀደሙትን የአውሮፓ ኢምፔሪያሊስቶች ፊት ነስተዋል። እነዚህ ትራምፕ መንገዶች ቀጣይነታቸው ቢያጠራጥርም ዛሬ ላይ ለዘብ በማለቱ የመጨረሻውን መጀመሪያ ሊያለዝበው ችሏል። ቀደምቶቹ ምዕራባውያን ድምፅ አጥፍተው እንዲያደቡ ተገደዋል። በዩክሬን ጉዳይ ለትራምፕ ፈተና የሆነባቸው የምስራቁ ፑቲን ሳይሆን የምዕራቦቹ ማክሮንና ስታርመር መሆናቸው ሲታወቅ፣ በኢራን ጉዳይ የገነቡትን የሚንድባቸው አያቶላ ሳይሆን ኔታንያሁ መሆናቸው ሲታሰብ፣ አሁንም የትራምፕ ጫና በአንድ ምሽት የቦምብ ድብደባ ብቻ የሚጸና ላይሆን ይችላል። አሁንም ከመጨረሻው መጀመሪያ ወደ መጨረሻው መጨረሻ ለሚደረገው ፍልሚያ በአዲስ መንገድ መጥቻለሁ የሚሉት ትራምፕ የመጨረሻ አቋም ወሳኝነት ይኖረዋል። በዩክሬን ጉዳይ ከፑቲን ጋር የሙጥኝ እንዳሉ፣ በኢራን ጉዳይ ወዳጅ እስራኤልን ከማስደሰት ባልዘለለ በያዙት አቋም ከጸኑ የደቡብ ቡድን እንደሚለው ሁሉን አካታች ዓለም ማግኘት ይቻላል። ይህ የትራምፕ መንገድ ቀኝ ኋላ በመዞር ነባሩን የዓለም ስርዓት ለማስቀጠል በምዕራብ አጋሮቻቸው ከተሸነፉ የመጨረሻው መጨረሻ መከሰቱ አይቀሬ ይሆናል። እስካሁን እየደረሰባቸው ባለው የቆየ ኢምፔሪያሊስቶች ሴራ በጋራ በመቆም ጠንካራ ወታደራዊ ትብብር እያደረጉ ያሉት ኢራንና ራሽያ በመካከለኛው ምስራቅም ሆነ በዩሮዥያ ቀጠና እየገጠማቸው ያለው ፈተና ሊያንበረክካቸው ያልቻለ ሆኗል። ትንሽ መንገጫገጭ የገጠመው የምዕራቡ ዓለም ወደ ነበረው ቁመና ተመልሶ ይሆን የሚለው ነው። የአድብቶ ጠባቂዋ ቻይና አቋም የሚለይና በመጨረሻው መጨረሻ ወደማይቀረው የአሰላለፍ መስመር ትገባለች ማለት ነው። እርግጡ መቼ እንደሆነ ባይታወቅም በቅርቡ ይከሰታል የተባለው ይሄ ቀን ሲመጣ ዓለማችንን ምን ይገጥማት ይሆን